አንድ ጥንታዊ መጽሐፍ ነገር ላይ ያነበብኩት ትዝ ብሎኝ ነው። "Let's go back to our future" የሚል ሀሳብ ያለው መጽሐፍ ነው። ወደ ፊት ለፊታችን ወይንም ወደ future ኣችን ለመሄድ ወደ ኋላ እንሂድ እና ልክ በደንብ ወደፊት ለመዝለል ሰው ወደ ኋላ እንደሚንደረደረው ያለፉትን የአባቶቻችንን የደከሙበትን የወጡትን ማጥናት ላይ እንመስረት የሚል ይዘት ስላለው ይሄ ሰፊ ሀሳብ እንደሆነ እረዳለሁ። እሱን ነው ዛሬ የተረዳ ነው። ወደ ጥያቄ ስመጣ ቀጥተኛ መልስ ላይኖረው ይችላል። መልስም መስጠት አይጠበቅባቸው ይሆናል። ግን ጥያቄ ሆኖ እንደሚቀጥል እንዲታወቅም ጭምር ነው። ብዙ ጊዜ አከራካሪ ሆነው ከሚነሱ ጉዳዮች አንዱ ለቤተ ክርስቲያን የምንሰጠው መባ ወይንም የምእመናን በቤተ ክርስቲያን ውስጥ ያላቸው ሱታፌ አንዴ ከሰጡ በኋላ ከዛ በኋላ አስተዳደራዊ በሆነ ወይንም ይሄንን የደረሰ ብሎ የመሞገት አዝማሚያ ብዙ ቦታ ስለምናይ፣ መምህር ብርሃኑ ቅድም አንዴ ከሰጣችሁ ለእግዚአብሔር ነው የሰጣችሁት እና እንደው ከዛ በኋላ መጠየቅ የለባችሁም የሚል አንድምታ ስለመሰለን፣ አሁን ደግሞ የምናየው አጠቃላይ መንፈስ ከዚህ የተቃረነውን ምእመናን concern አለን፣ ቤተ ክርስቲያናችን እንድታድግ እንድትሰፋ፣ እርግጥ ነው እውነት ነው የሰጠነው ለእግዚአብሔር ነው፣ ግን ለእግዚአብሔር የሰጠነው በትክክል አገልግሎቱ ላይ መዋሉን concern አለን የሚሉ ምእመናንን እንዴት ታያለህ የሚል ነው። አመሰግናለሁ።
የመጀመሪያ ጥያቄ ከዘር ሐረግ ጋር በተያያዘ አቡነ ተክለ ሃይማኖት ከሳቸውም ትንሽ ቀደም ብሎ ከሳቸውም በኋላ ብዙ ቅዱሳን በሳቸው የዘር ሐረግ ውስጥ አሉ። ለምሳሌ መጥቀስ ይቻላል። ማን ነው? ዜና ማርቆስን መጥቀስ ይቻላል። አቡነ ታዲዮስን መጥቀስ ይቻላል። ብዙ ናቸው፣ በጣም ብዙ ናቸው። ከዘር ውጭ ነው የምንል ከሆነ አሁን እነዚህ ሰዎች በዘራቸው በረከት አላገኙም ማለት እንችላለን ወይ? አንዱ ነው። ሁለተኛው እነዚህ ሰዎች ተጋድሎ ተጋድለው ያለፉ ቅዱሳን ናቸው። የአቡነ ተክለ ሃይማኖት ግን በጣም ወጥቷል። ይሄ ከምን መጣ? ዘመኑ አንድ ነበረ። ሁሉም በዚሁ በ13ኛው መቶ ክፍለ ዘመን የነበሩ ናቸው። ይሄ ከምን መጣ? ሁለተኛው ግብፃውያን አቡነ ተክለ ሃይማኖትን የተቀበሉበት መንገድ ቅድም ከገለጽከው መንገድ አንጻር ነው ወይ? ድንበር ከመሻገር አንጻር ነው ወይ? Political አይደለም ወይ? የቤተ ክርስቲያን political አይደለም ወይ? እሱን ነው። ሁለተኛውን ጥያቄ እንግዲህ ከሁለታችሁ አንዳችሁ ልትመልሱ ትችላላችሁ። ዳሞት በአቡነ ተክለ ሃይማኖት ጊዜ የነበረው ዳሞትና አሁን ያለው ዳሞት በእኔ አረዳድ አንድ ቦታ አይደለም። አሁን ቆላና ዳጋ ዳሞት ጎጃም ውስጥ አለ፣ ሌላው ዳሞት ወላይታ ውስጥ አለ። በአቡነ ተክለ ሃይማኖት ገድል ውስጥ ስናነብ፣ እኔ ይሄኛው መጽሐፍ አላነበብኩም፣ ገድላቸውን ግን አንባቢ ነኝ። ስናነብ በጣም በስፋት ከምናገኛቸው ቦታዎች አንዱ ዳሞት ነው። ይሄ ዳሞት በምን ቋንቋ የሚተዳደር ሰው ነበረ? በምን ነበር ይግባቡ የነበሩት? የትስ ነው የነበረው? ለምንስ እንደዚህ መፋለስ አመጣ? መጽሐፍ ውስጥ ካለ አላቅም፣ ስላላነበብኩት መጽሐፉን ነው። አመሰግናለሁ።
አመሰግናለሁ። ስሜ ቁምላቸው መኩሪያ እባላለሁ። የምኖረው አሜሪካ ካሊፎርኒያ ነው። በዚህ አጋጣሚ ከዲያቆን መጽሐፍ ምረቃ ላይ ተገኝቼ ሀሳቤን ለመስጠት ስለበቃሁኝ በጣም አመሰግናለሁ። የኔ ሀሳብ መጀመሪያ ምስጋናው ይቅደምና ዲያቆንን በጣም አመሰግናለሁ። ምን የሚባል አባባል አለ? ኮሪያኖች የሚሉት አንድ ትልቅ ነገር አለ። የኋላውን የማያውቅ ትውልድ የፊቱን አያውቅም ይላሉ። ዲያቆንን በዚህ ባደረግከው አስተዋጽኦ ምንም እንኳ ከዚህ በፊትም አመስጋኝህ ብሆንም በጣም አመሰግናለሁ። ዋናው ጥያቄ ሶስተኛው አቅራቢ አቶ ይኩኖ አምላክ ጀመር አድርገው የተውት ነገር አለ። ምክንያቱም በአቡነ ተክለ ሃይማኖት ላይ ያለው ክንፍ ከ18ኛው ክፍለ ዘመን በኋላ ነው የሚል ነገር ሰምቻለሁ። ከዚህ በፊትም ያለ ክንፍ ነበሩ። ክንፍ ምንን ነው የሚያመለክተው? Donate የሚያደርገውስ የሚያመለክተውስ ምኑን ነው? ስለዚህ ስለ ክንፍ ትንሽ ገለጻ ቢደረግልኝ እፈልጋለሁ። ምክንያቱም አንዳንዶች የሚሰጡት ትርጉም ለእኔም መልስ ለመስጠት አስቸጋሪ ስለሆነብኝ ትርጉሙን ለማወቅ ፈልጌ ነው። አመሰግናለሁ።
ከዛ በተጨማሪ የማነሳው በመምህር ብርሃኑ ባነሱት ጥያቄ ነው። የኢትዮጵያ ቤተክርስቲያን canonized አታደርግም፣ glorification ላይ ነው የምታተኩረው የሚለው ላይ ነው ማነሳው። የግብጽ ቤተክርስቲያን በ glorification ቆይታ ወደ canonization transform ያደረገች ይመስለኛል። የኢትዮጵያ ቤተ ክርስቲያን እስካሁን በ canonization ነው የቆየችው። እውቅናውንም የሚሰጠው ህዝቡ ነው። ከገድላቸው ተጋድሏቸውን፣ ታምራታቸውን አይቶ ነው። ወደፊት በዚህ መልኩ እየቀጠለ ይሄዳል ወይ? የዓለም አሳሳችነት ወይም ሌሎች ሰዎች፣ ሌሎች አካላት አጽራረ ቤተ ክርስቲያን በቅድስና ስም ወደ ህዝቡ እየገቡ ያሉባቸው በተለያዩ መንገዶች በጥንቆላ፣ በአይነ ጥላ፣ በምን እየተመለከትን ነውና እነኚህን ሰዎች magnify እየተደረገ ግለሰቦች ወይም ምዕመናን የራሳቸውን ቅዱሳን በየአካባቢው እየፈጠሩ ባለበት ጊዜ canonization ን እንደ ጥሩ መንገድ አለማየት አግባብ ነው ወይ ነው የማነሳው። ሁለተኛው ደግሞ ለጸሐፊው ላዘጋጁ ነው። በመጽሐፉ ላይ የገድለ ተክለ ሃይማኖት በተለይ በሸዋ ሊቃውንት በተደጋጋሚ ስረዛና ድለዛ እንዳጋጠመው ይገልጻል። ይሄ መጽሐፉን ከታሪካዊ ፋይዳው አንጻር ቅልብጭ አድርጎ የሚያስረዳ፣ ምናልባትም ወደፊት በዚህ በአቡነ ተክለ ሃይማኖት ላይ የሚነሱ ጥያቄዎችን ሳይንሳዊም ይሁን ነገረ መለኮታዊ በሆነ መንገድ ትከሻ ለትከሻ ሊቆም የሚችል አካል ያለበት አይመስለኝም እስካሁን። ይሄ አንድ ነገር ነው። ግን ስረዛ ድለዛ መታየቱ በፊት የምንሰማውና የምናውቀው በቤተ ክርስቲያን መጽሐፎች ላይ ስረዛው ድለዛው የውጭ ሰዎች የሚፈልጉትን አስተምህሮ ስርዋጽ ለማስገባት ነበር ቁንጸላ የሚከናወነውና አሁንም ደግሞ በሊቃውንቱ ዘንድ ያልፈለው ለምሳሌ የአቡነ ተክለ ሃይማኖት ከዘማዊቷ ሴት ጋር የነበረውን part በሸዋ መጽሐፍት ከመንዙ በስተቀር በሙሉ ተደልዟል፣ ተሰርዟል። ይህ ሁኔታ ገድላት የሚጻፉበትን motive ወይም መነሻ ሀሳብ በፈቃደ እግዚአብሔር ተገልጦላቸው እንዲህ እንዲህ ከሚለው ሀሳብ ጋር አይጋጭም ወይ? እግዚአብሔር ይስጥልኝ።
አመሰግናለሁ። ቴዎድሮስ እባላለሁ። የመጀመሪያው ጥያቄ ለዳኒ ምናልባት መመለስ ከቻልክ እንደ አስተያየት ነው። የመጽሐፉን ዝግጅት የሚዳስስ ቪዲዮዎች ልጄ እንዳዘጋጀው አይነት የፎቶ ቪዲዮ ሳይሆን ምናልባት ቪዲዮዎች ካሉ እና እንዲሁ ፎቶዎችንም ቃለ መጠይቆችንም አንድ ላይ ጨምረው እንደ ዘጋቢ ፊልም ሊዘጋጁ አይችሉም ወይ? ቢዘጋጁ አንድ የማስተላለፊያ ሌላ የማስተላለፊያ መንገድ አይሆንም ወይ? እንዲህ አይነት እውነትን ለማስተላለፍ ነው። ዲያቆን ብርሃኑ አድማስ፣ የቅድም ካነሳቸው ነጥቦች አንጻር የኢትዮጵያ ቤተክርስቲያን ገድላትን እንደዛ ተመርምሯል ወይ? ቤተክርስቲያን ይህንን የምታስተላልፍበት ማለትም የምትተረጉምበት መንገድ ራሱ ይህንን መንገድ ያጸድቃልን? እሱ ላይ ምናልባት ማብራሪያ ከሰጠኸኝ። ሶስተኛው ጥያቄ ለይኩኖ አምላክ ነው። የኢትዮጵያም ሆነ
እሺ፣ እግዚአብሔር ይስጥልኝ። አርኪቴክት ዮሐንስ መኮንን የጠየቀው ከጉዳዩ ጋር ተዛማጅ ሆኖ የተነሳ ነው። እኔ ያነሳሁበት ሀሳብ እንዲሳት አልፈልግም። በእውነቱ ያነሳሁበት ምንድን ነው? እነዚህ ልዑካን እግዚአብሔር ናቸው። ቅዱሳኑ ጀምሮ እስከ ዲያቆናቱ ድረስ ልዑካን ናቸው። የላካቸው እግዚአብሔር ነው። የሚበሉት የእግዚአብሔርን ገንዘብ ነው። ሁለተኛ፣ ምዕመናን ጥያቄ ማንሳት አይችሉም ወይ? ይችላሉ። ለምንድን ነው የሚችሉት? ቤተ ክርስቲያናቸው ስለሆነችና እነርሱም የቤተ ክርስቲያን ልጆች ስለሆኑ ነው። ገንዘብ ስለሰጡ እንደ አክሲዮን እንደ ድርጅት መጠየቅ የለባቸውም። አስተዳደሩ መንፈሳዊ መሰረታዊ ሀሳቡ ይሄ ነው። ዋናው ነገር ምንድን ነው? የሚወክሉት ከእግዚአብሔር ነው የመጡት፣ የእግዚአብሔር ወገኖች ናቸው። ከየትኛውም አድርገን መፈራረጅና መጣላት የለብንም። ተክለ ሃይማኖት እዚህ፣ ገሌ እዛ፣ የውጭ ቅዱሳን የውስጥ ቅዱሳን ራሱ ለትምህርት ላነጋገር ካልሆነ ጽርፈት ነው። ምክንያቱም ቅድስናው የሀገራቸው አይደለም፣ የትውልዳቸው አይደለም፣ የቋንቋቸው አይደለም፣ የምንም አይደለም። ቅድስና ከቀዳሹ ከእግዚአብሔር የሚገኝ ስለሆነ ብሔር፣ ቋንቋ፣ ዘውግ አይጠቀስለትም። ይሄ ይመስለኛል። ሁለተኛው በዘራቸው በረከት አላገኙም ማለት እንችላለን ወይ ከዚህ ጋር የተገናኘው የሚለው መቼስ አለ በወንጌልም የሚናገር አልቦ ዕፅ እኩይ ዘይፈሪ ፍሬ እኩይ የሚል፣ ዛፍ ከፍሬው ይታወቃል የሚልና አልቦ ዕፅ ሰናይ ዘይፈሪ ፍሬ እኩይ አልቦ ዕፅ እኩይ ዘይፈሪ ፍሬ ሰናይ የሚል እና ዛፉ መልካም ከሆነ ቅጠሉም ፍሬውም መልካም ይሆናል የሚል አለ። ያ ግን በትምህርትና በጸጋ የሚገኝ እንጂ በስጋዊ ዘር ሐረግ ምክንያት የሚገኝ አይደለም። ምናልባት Nurturing እንደ second nature የሚቆጥሩት ፈረንጆቹ በትውልድ በአስተዳደግ የዚያን ሰው ማንነት ስብዕና በመቅረጹ በዘር የሚተላለፍ ይመስላል እንጂ ከዘሩ ጋር ሩካቤ የለውም። ከአስተዳደጉ፣ ከትምህርቱ፣ ከእምነቱ ከዚያ ጋር የ nurturing ውጤት ነው እንጂ biological አይደለም። ስነ ህይወታዊ ልክ እንደ ዘር ከአብራክ አብራክ ከአባት አብራክ እንደሚከፈል ቅድስና ተከፍሎ ይወርዳል ማለት አይደለም። እንደዚያ የሚከፈል ቅድስና የለም። ጥያቄው ገብቶኝ ከሆነ ግብፃውያኑ ጻድቁን የሚያስቡበት የሚቀበሉበት ምክንያት የሚለው እስካወቁ ድረስ ይቀበላሉ። ለዚያ ነው በቅድም በአባ ጊዮርጊስ ዘጋስጫ የሚያነሳሁት ወይ ቀቦሙ ለምሳሌ ጸሎታችን ንፍቅ ቄስ የሚደግመው ሁሉንም ቅዱሳን ማንሳት በተቻለ መጠን ሁሉንም ቅዱሳን ለማንሳት መጣር አለበት። በሌሎቹ ክፍሎች ላይ ይህም ማንሳት አለበት። የማያውቃቸው እንኳን በማያውቃቸው ስማቸውን ያልጠራናቸው ብሎ ማንሳት አለበት። Communion ነው፣ ውህደት ነው፣ ግንኙነት ነው፣ ሱታፌ ነው፣ አንድነት ነው። ቤተክርስቲያን አንድ ናት። ስለዚህ አንድ ሰው አንድ ቅዱስ ቅዱስ ከሆነ ቅዱስ መሆኑን እስካወቀ ድረስ ይቀበለዋል። የአቡነ ተክለ ሃይማኖት በተለየ መንገድ መረጃው ሊደርስ ይችላል፣ በጣም በብዙ ምክንያቶች። በዚያ ምክንያት ከሌሎቹ በተለየ አጉልተው ሊወስዷቸው ይችላል። እርግጥ Coptic Encyclopedia ላይ እነሱም እሳቸውን ብቻ ሳይሆን ሌሎቹንም እንደሚቀበሉ እና አባ ጊዮርጊስን ሁሉ ያነሷቸዋል። ሌሎቹንም እንትኖች ማየት ይቻላል። እያወቁ ሲሄድ ግን እስካሁን አልተቀበሉትም ማለት ወደፊት አይቀበሉም ማለት አይደለም። ወደፊት አንቀበልም ቢሉ ምክንያቱም ይሄ እኮ የዲፕሎማሲ ውጤት አይደለም፣ ይሄ ሃይማኖት ጉዳይ ነው። ባይቀበል ይክዳል እንዴ፣ ቀልድ እኮ አይደለም። እስከ እንዲያውቀው የእኛ ግዴታ ያን ቅዱስ የትኛው ዓለም ላይ ያለ ፍጥረት እንዲያውቀውና እንዲቀበለው ብናደርግ ይጠራዋል፣ ያነሳዋል። ለምሳሌ አባ ጊዮርጊስ ዘጋስጫ እንዚራ ስብሐትን የሩሲያ የሴንት ቭላዲሚር ሴሚናሪ ተርጉሞታል እና ያነሳል፣ ስታንዳርዱንም ይበይናል። እንደዚህ ይላል። በእኛና በእነሱ መካከል ያለው ልዩነት እናውቀዋለን። እስካወቁ ድረስ ግን ባይቀበል እንዲያው በጣም የገረመኝ አሁን እነሱ የአፍቅረነ እግዚእ ያው ቅድም ባነሳችሁት በዚህ በ monastic genealogy ውስጥ ያሉት የአፍቅረነ እግዚእ ከአምስቱ የጣና ከዋክብት አንዱ የሆኑት የእሳቸውን ገድል እንኳን አነበው በመጽሐፎቻቸው አካተውታል። እነዛ ማለት ነው የሩቅ ምስራቆቹ የምስራቅ ኦርቶዶክሶቹ። ምክንያቱም ቅድስና የእግዚአብሔር ገንዘብ ነው። እንዴት መካድ ይቻላል? በዚህ ብንረዳው ጥሩ ነው። ምናልባት የ glorification ጉዳይ ያነሳኸው ለወደፊት ይጠቅማል የሚለው አይጠቅምም ነው። ለምንድን ነው የማይጠቅም? መሰረተ ሀሳቡ ቀኖናዊ ቅዱስ ማለት ምን ማለት ነው? በውሳኔ ፍጥረትን ቅዱስ ማድረግ አትችልም ነው። የምትሰጠው እኮ ሲኖርህ ነው። ቅድስና ደግሞ የባህሪ ገንዘቡ እግዚአብሔር ነው። ስለዚህ መስጠት የሚችለው እግዚአብሔር ነው። እግዚአብሔር ምን ያደርጋል? ቅድስና መስጠቱን ለዚያ ሰው ለዚያ ፍጥረት በተአምራት ይገልጣል። ለምሳሌ አጽም የሚሰበሰብበት መሰረታዊ ምክንያት ይሄ ነው። የኤልሳዕን እኮ በአጽሙ ተአምራት አድርጎ የመሰከረው እግዚአብሔር ነው። እነዚህ ቤተክርስቲያን ምን ታደርጋለች? ቀኖና ስትሰራ እነዚህ እውነተኛ ተአምራት መሆናቸው መዝግባ መርምራ አረጋግጣ፣ ስለዚህ አከባበሩን ትወስናለች እንጂ ቅድስናን አትወስንም። የሰማዕታትን ሰማዕትነት መቀበሉ ከተረጋገጠ default ነው፣ ቅዱስ ነው፣ ቅዱስ ነው። በቃ ሰማዕትነት የተገለጠ ነው። በመጻሕፍትም በአንቀጸ ሰማዕታት በፍትሐ ነገሥት በሌላውም የተገለጠ ነው እንጂ መሰረታዊ ሀሳቡ ምንድን ነው? ቅድስናን ፍጥረት ለፍጥረት መስጠት አይችልም። ስለዚህ canonization saint የለም፣ አይሰራም። በኦርቶዶክስ አስተምሮ በእኛ ብቻ አይደለም፣ በምስራቅ ኦርቶዶክሶችም የለም። ከነዚህ ቀኖናዊነት ስለ በዓል አከባበር፣ ስለ መታሰቢያው፣ የምትቀበሏን ስርዓት አምልኮ ማካተቷን እንጂ እንዴት ሰው በምን አካሄድ ነው አንድን ሰው ቅድስና የሚሰጠው? ሊሰጠው አይችልም። ያን አስተሳሰብ ለመግለጽ ብቻ ነው። አሳሳቾችን በተመለከተ አሳሳቾች የራሱ እግዚአብሔር ይገልጣቸዋል። በእውነቱ በትምህርትም መገለጥ አለባቸው። እንዲያውም የሚያሳስቱት እንጂ እኔ ቅዱስ ነኝ የሚል ቅዱስ ኖሮ ያውቃል? ኖሮ ያውቃል? እኔ ቅዱስ ነኝ የሚል ቅዱስ ኖሮ አያውቅም። እሱ ይሄ ራሱ ከኃጢአተኞችም አውራ የመሆኑ ምልክት ማሳያ ስለሆነ እንዲያውም ይህ ምልክት በመስጠቱ እናመሰግነዋለን። በእውነቱ የመጨረሻው ይመስለኛል። ገድላት አንተ ባቀረብከው መንገድ ተመርምረዋል። እንዲያውም ድሮማ የሚመረመሩበት ከዚህ የጸና ነበር። እሳት በኋላ እየተጣሉ ይሄ እኮ የእግዚአብሔርና እውነት መሆኑ። በነገራችን ላይ ገድላት ላይ ስለ ቅዱሱ ስም የሚያጠፋ ነገር ከማካተት በላይ ያላደረገውን አደረገ ብሎ ማካተት የበለጠ ያስቀጣል። አንጠቅመውም። በሐሰት የሚቆም ነገር የለም። እግዚአብሔር ባህሪው እውነት ነው። ቤተክርስቲያን እውነት ነው የምትመሰክረው። እንዲህ ያለ ሰው ቢገኝ ቅጣቱ ጽኑ ነው። ስለዚህ ምስክሮች ይደረጉበታል፣ ይመረመራል እና እስትጉ እንኳን ቢሆን ይጣራል፣ ይመረመራል። ያን እያጠየቀ ይሄዳል። እግዚአብሔር ይስጥልኝ።
ነው የምጀምረው። ይሄ በዋናነት በቅዱሳን በተለይ መምህራን እና ገዳማውያን በሆኑት አባቶች ከስጋ ዘር ይልቅ የቆብ ሀረጋቸውን ነው የሚያከብሩት። ያመነኮሷቸው ሰዎች፣ ያመነኮሷቸው ቅዱሳን በእነሱ ነው የሚከብሩት እነሱ። እንዲያውም እዚሁ መጽሐፍን ብታነበው ከስጋ ዝምድና ጋር የተያያዘውን ነገር በሙሉ ሲሸሹት ነው የሚኖሩት። አቡነ ተክለ ሃይማኖት ከሰሜኑ ጉዟቸው ሲመለሱ መጀመሪያ ወደ ትውልድ ቦታቸው ስለመጡ በዛ ጊዜ ያለችው ኢትዮጵያ አሁን እንዳለችው ሰው ሁሉ እርስ በርሱ የሚተዋወቅበት፣ እንደ ልብ ከአንድ ቦታ ተነስቶ ወደ አንድ ቦታ መሄድ የሚቻልበት ስላልሆነ የመጀመሪያውን ትምህርት የጀመሩት በአካባቢያቸው ነው። በአካባቢያቸው ነው ማለት ደግሞ በአብዛኛው ዘመዶቻቸው ናቸው ማለት ነው። ግን እነዛ ዘመዶቻቸውን እንኳ በኋላ የከበሩት ሃይማኖታቸውን ስለተከተሉ ነው እንጂ ዘመዶቻቸው ስለሆኑ አይደለም። ዘመዶቻቸው ሆነው በእሳቸው መንገድ ያልመጡ ከታሪክ ውስጥ የማናውቃቸው ሰዎች አሉ። ዘመዶቻቸው ሆነው ግን የእሳቸውን መንፈሳዊ አርአያ የተከተሉት ናቸው። እኔ እንደው መጽሐፉን ገዛችሁ ሰዎች ወይም የምትገዙ ሰዎች አንድ በጣም ትኩረት እንድትሰጡት የምፈልገው መጨረሻው ገጽ ላይ ከየገድላቱ ከየቃል መረጃዎቹ ተጠናቅሮ የአቡነ ተክለ ሃይማኖት ልጆች ዝርዝር አለ። የት የትስ እንዳለ ከጋሞ ኤርትራ ይደርሳል፣ ከአሰቦት ወለጋ ይደርሳል። የእሳቸው ልጆች ያልደረሱበት ቦታ የለም። የሚጠሩበት መጠሪያ የግድ እንግዲህ ሰው ቦታን ይቀድሳል፣ ቦታ ደግሞ ሰው ይቀድሳል ስለተባለ ከዘርና ዛሬ ከምናስብበት የክልል ሀሳብ አንጻር ሳይሆን ያ አካባቢ ክርስትና ያልደረሰው ቅዱሳን ያልሄዱበት እንዳይመስለው ብዙዎቹ ቅዱሳን እገሌ ልክ አባ ጊዮርጊስ ዘጋስጫ እንደሚባለው ተጠርቶበታል። እኛ ስለማናውቃቸውና ደጋግመን ስለማንጠራቸው ነው እንጂ ወላይታ፣ ከምባታ፣ ጋሞ፣ ጎፋ ወደ ላይ ኤርትራ ድንበር ያሉ ህዝቦች ሳይቀር የአቡነ ተክለ ሃይማኖት ራሳቸው ልጆቻቸው ደርሰው አስተምረዋቸው በእርሳቸው የዘር ሐረግ የማይጠራ። እኔ ኢትዮጵያ ውስጥ ሁለት ሰዎች በጣም ያስደንቁኛል። ከነገስታት አፄ ዘርዓ ያዕቆብን በጣም አደንቀዋለሁ። ብዙ የሰራቸው ጥፋቶች ቢኖሩም እኔ ከጥፋቱ ልማቱ ነው ጎልቶ የሚታየኝ። ለምንድን ነው ዛሬ ያለችው ኢትዮጵያን የጸነሳት በትክክል አሁን ያለውን መልክ በኋላ አፄ ምኒልክ የመጨረሻውን መልክ ሰጡት እንጂ የመልኩን ቅርጽ የጀመረው ዘርዓ ያዕቆብ። ሁለተኛ ከመንፈሳውያን ደግሞ ተክለ ሃይማኖት። ተክለ ሃይማኖት ሰብስበው ያልያዙት የኢትዮጵያ ሕዝብ የለም። ስለዚህ ኢትዮጵያ ውስጥ ኢትዮጵያን መናድ የሚፈልግ ሰው ሲመጣ ሁለቱ ላይ ነው የሚያተኩረው። ዘርዓ ያዕቆብን ይመታል፣ ተክለ ሃይማኖትን ይመታል፣ ኢትዮጵያን ይበትናል። ስለዚህ በፖለቲካውም ሂዱ በሃይማኖቱም ሂዱ የተነሱ ሁሉ ዘርዓ ያዕቆብን የማይረግም መናፍቅ አታዩ፣ ፖለቲከኛም አታዩ። ተክለ ሃይማኖት ላይ የማይወቅስ መናፍቅ አታዩ፣ ፖለቲከኛም አታዩ። የኢትዮጵያ ፖለቲካ ከዚህ ዘመናዊ ፖለቲካ ተጀመረበት ከሚባለው ከ1966ቱ ወዲህ የተነሱ ፖለቲከኞች ያዘጋጇቸውን ዶክመንቶች እዚህ መጀመሪያው መግቢያ ላይ አስቀምጫቸዋለሁ። እስከ ቅርብ አሁን አገሪቱን እየመራ እስካለው እስከ የኢህአዴግ ዶክመንቶች ድረስ ተክለ ሃይማኖትን ይኮንናል። አሁን ተክለ ሃይማኖትና ኢህአዴግ የሚያገናኛቸው ነገር አልነበረም። እሳቸው ላይ የማይነሳ ኃይል የለም። አሁን ቅርብ እስከተነሱት ተሐድሶች ድረስ ተክለ ሃይማኖት ላይ ይነሳል። መጀመሪያ ኢትዮጵያን ኑፋቄ ይዘው ከመጡት ከፖርቹጋሎች ጀምሮ አሁን እስካሉት ተሐድሶች ላይ እሳቸው ላይ ይነሳሉ። ምክንያቱ ይሄ ነው። በቃ ሁለቱም መምታት ኢትዮጵያን መምታት ተብሎ ስለሚታሰብና የበለጠ ከዘራቸውና ከዚህ ከትውልዳቸው ይልቅ ይሄንን ነው አጽንተው የሚይዙት። እሱን እዛ chart ላይ በደንብ ማየት ትችላላችሁ። ሌላው ያነሳኸው ከሁሉም የእርሳቸው ለምን ከፍ አለ አገልግሎታቸው ነው። የብዙዎቹ አገልግሎት አንድ አካባቢ ላይ የተወሰነ ነው። እሱም ዝቅተኛ ነው ማለት አይደለም፣ ግን ብዙ ቦታ የሰራ ብዙ ሰው ያውቀዋል። ሁለተኛ አቡነ ተክለ ሃይማኖት ቤተክርስቲያኒቱን አሻግረዋታል። በዮዲት ዘመን ብዙ ነገሮች ጠፍተዋል። የዛግዌ ነገስታትና ቅዱሳን ተነስተው እሱን መልሰው ለመትከል ብዙ ሞክረዋል። ግን እነሱ ወደ ደቡብ መድረስ አልቻሉም። ሞክረዋል። በዚህ መጽሐፍም ላይ ተጠቅሷል። ከዛግዌ ነገስታት አንዱ ሸዋ ድረስ ወታደር ልኮ ተለያይታ የነበረችውን ሀገር ለመመለስ ሞክሯል። ሰርጸ ጴጥሮስ የሚባለው ዘምቷል። ግን የዳሞት ንጉሥ በኋላ አነሳዋለሁ፣ አንተም ዳሞትን ስላነሳኸው የዳሞት ንጉሥ በጣም ኃይለኛ ነበር። በንግድ ኃይለኛ ነው፣ በውትድርና ኃይለኛ ነው። እምነቱ ደግሞ አረማዊነት ነው። በጣም ኃይለኛ ስለነበረ ሰርጸ ጴጥሮስን ድል አደረጉ እና እንዲያውም ለሌሎች መቀጣጫ እንዲሆን አንገቱን ቆርጦ ጭንቅላቱን ውስጡን አፍስሶ ራስ ቅሉን የእህል መስፈሪያ ያደረገው እና መጽሐፉ ምን ይላል? ሰው ሲገበያይ ገበያ ላይ አንድ ሰርጸ ጴጥሮስ ስጠኝ ይል ነበር፣ እንደ መስፈሪያ ተቆጥሮ ማለት። እዚህ ድረስ ዋጋ ከፍሎበታል። መልሶ ለማገናኘት በዩዲት ጊዜ የተለያየውን አልተቻለም። ተክለ ሃይማኖት ሲመጡ ግን ይህንን ነገር እንደገና ሰፉት። ወደታች ወላይታ ድረስ ሂደው ወደ ላይ ኤርትራ ድረስ ሂደው ተለያይቶ የነበረውን ሕዝብ መለሱት። ተለያይቶ የነበረውን ሕዝብ መመለስ ብቻ አይደለም። በዛ በዩዲት ችግር ምክንያት ብዙ ጳጳሳት ቀርተው ኢትዮጵያ ውስጥ ክህነት የሚሰጥ ጠፍቶ አገልግሎቱ በጣም ተደክሞ የነበረውን እንደገና መልሶ እንዲነሳ አደረጉት። ከእሳቸው በኋላ 12 ሐዋርያት በመላ ሀገሪቱ ልከው ከእነሱ በኋላ 120 አርድእት እንደገና በመላ ሀገሪቱ ልከው አሁን የምናያት ቤተክርስቲያን እውነት ተክለ ሃይማኖታዊት ናት። ለእኔ አሁን የማያት አሁን የምናያት ገዳም አሁን ያለውን ትውልድ ከእሳቸው ውጭ ማሰብ ይከብደኛል። ጣና ሂዱ፣ ጎንደር ሂዱ፣ ትግራይ ሂዱ፣ ደቡብ ውረዱ፣ ምስራቅ ሂዱ፣ አሉ፣ ስራቸው አለ። ይሄ ነው እሳቸውን ከፍ ያደረገው። እኔ እንዳየሁትም የእሳቸውን ያህል ብዙ ቅጂ ያለው ገድል የተጻፈለትም ኢትዮጵያዊ ቅዱስ አላየሁም። በእኔ ደረጃ ሊኖር ይችላል። እኔ እስካሁን የመረመርኳቸው ገድላት እንደሚያሳዩት ግን በጣም ብዙ ቅጂ። ለምንድን ነው? በጣም ትልቅ ነው ስራቸው፣ ትልቅ ነው ስራቸው። ጠላትም ሲነሳ ከትልቁ ጀምሮ ነው የሚመታውና እሳቸው ላይ የሚያተኩረው ለዛ ነው። ግብጾች ብዙ ጊዜ በተደጋጋሚ በትምህርት መጽሐፎቻችንም ቅድም ፖለቲከኞቹ የሚያነሱት ከፖለቲካ ነው የሚያዩት፣ ግን አይደለም። የአቡነ ተክለ ሃይማኖት አገልግሎት በጣም የተሻገረ አገልግሎት ነው። እነሱንም አትርፈዋቸዋል ከብዙ መከራ። እዛ ላይ ብታነቡት ገዳመ አስቄጥስ ወርደው ብዙ የእሳቸው ልጆች ደግሞ እስከ ግብፅ ድረስ የነበረ አገልግሎት ሰጥተዋል። እና እንዲያውም ግሸን የሚገኘው የገድሉ እንደሚናገረው ከግብፅ ጳጳሳት በኢትዮጵያ ውስጥ ብቸኛ ገድል ያለው የአቡነ ተክለ ሃይማኖት ደቀ መዛሙርት ልጅ የሆነ ግብፃዊ ጳጳስ አለ። እሱ የግብፅ ፓትርያርክ በሆነ ጊዜ ነው ያሳቸው አገልግሎት የበለጠ እነሱ ጋር የታወቀው። ለምን? የእሳቸው ልጆች ግብፅ ሄደው ቁስቋም የኛ ማረፊያ ስለነበረች እነሱ አመንኩሰውት፣ ከዛ በኋላ እሱ ፓትርያርክ ሲሆን የበለጠ የእሳቸው ስም ገነነ። ግን ገድላቸውን ማግኘት ስላልቻሉ ቀጥሎ በመጣው በግራኝ ምክንያት ልክ አፄ ግላውዲዮስ እንደመጡ የግብፁ ፓትርያርክ ሰው ልከው ሁለት ቅጂ ወስደው፣ ቅድም ፎቶ ላይ አይታችሁት ከሆነ በሁለት ቅጂ አስተርጉመውታል ገድለ ተክለ ሃይማኖትን በ16ኛው ክፍለ ዘመን መግቢያ ላይ። ያኔ ነው ወደ አረብኛ የተተረጎመው። ሁለት ቅጂ አለ እና ከዛ ጊዜ ጀምሮ እንግዲህ ላለፉት 500 ዓመታት አቡነ ተክለ ሃይማኖት በእነሱ ዘንድ በጣም ይታወቃሉ። ይሄ ስራቸው ያመጣው እንጂ ፖለቲካው እንግዲህ እሱን ተከትሎ ሊመጣ ይችላል። አንከለክለውም ለምን መጣህ ብለን። መነሻው ግን ፖለቲካ አይደለም፣ የጻድቁ ስራ ያመጣው ነው። የዳሞት ጉዳይ፣ ዳሞት በደቡብ ኢትዮጵያ ከወላይታ ጀምሮ ይሄ አሁን ያለንበት አዲስ አበባ የምንለውን የምንጨቃጨቅበትን ቦታ ጨምሮ ይሄ ምዕራብ ሸዋን ይሄ ሞጆ የሚባለውን በሙሉ ከአባይ በመለስ ያለውን ይገዛ የነበረ በጣም ትልቅ ግዛት ነው የነበረው። እንዲያውም ብዙ ጊዜ ከወንዶቹ ሴቶቹ አብልጠው ገዝተውታል። በጣም የታወቁ የታወቁ አርድ አንቀጥቅጥ የነበሩ ሴት ነገስታት የነበሩበት ግዛት ነው ዳሞት። እና የሰሜንን ነገስታት ደጋግሞ እየመለሰ አስቸግሮ የነበረ። አቡነ ተክለ ሃይማኖት ሲመጡ ግን ገድሉ ላይ እንደምናደርገው ሄደው አስተምረው አሳምነው በኃይል ሳይሆን በትምህርት ሞተለሚን ለውጠውታል። ሰሞኑን እንዲያውም ዜና እየሰማሁ ነበር፣ የወላይታ ዞን ለሞተለሚ ሐውልት ሊያቆሙ ነው። ስለዚህ ገድለ ተክለ ሃይማኖት እውነት መሆኑን ሐውልቱን እንደገና ሊመሰክር ነው ማለት ነው። እና እነሱ ሁሉ አሳምነው አምጥተው ሰላም ፈጠሩ። ከዚያ በኋላ ግን 16ኛው መቶ ክፍለ ዘመን መጨረሻ ላይ ደግሞ ኢትዮጵያ ውስጥ ትልቅ የህዝብ ንቅናቄ ነበር። እንደምታውቁት ትልቅ የህዝብ ንቅናቄ መጀመሪያ የእርስ በርስ ጦርነቱ ከግራኝ ጋር ሆነ። ከዛ ደግሞ የህዝብ ፍልሰት ሲኖር ዳሞት የነበረው ህዝብ አልቻለም። አባይን አቋርጦ ጎጃም ገባ። ህዝቡ ከህዝቡ ጋር ተዋልዶ ተጋብቶ ቀረ። አገሩ ቆላና ደጋ ዳሞት ሆነ እንጂ የጎጃሙ ዳሞት አይደለም ተክለ ሃይማኖት የሄዱበት። እስካሁን ድረስ ለጥቂት ዳሞታ ተራራ የምትባል ወላይታ ውስጥ አለ፣ እንትኑ አልለቀቀም። እስካሁን ድረስ የተጣሉበት አጆራ ከነፏፏቴው ይታያል። አሁንም እዛ አካባቢ ሶዶ ላይ ተራራው ላይ የቤተክርስቲያን ፍራሽ አለ እና የፈረንሳይ አርኪኦሎጂስቶች አጥንተውታል። ከ500 ዓመት በፊት ተሰርቶ የነበረ የቤተክርስቲያን ፍራሽ አለ እዛ ቦታ ላይ። እንግዲህ ይሄ የሚያሳየን የጥንት ክርስትና እዛ አካባቢ እንደነበረ ነው። በነገራችን ላይ ሁለተኛው የደብረ ሊባኖስ እጨጌ አቡነ ኤልሳ እናታቸው ከዚህ ተማርካ ሄዳ የተወለዱት ዳሞት ነው ወላይታ፣ ያደጉትም እዛ ነው። ከዛ በኋላ ተመልሰው እዚህ ኖረው አቡነ ተክለ ሃይማኖትን ተከትለው ደብረ ሊባኖስ ገብተው የደብረ ሊባኖስ ሁለተኛ እጨጌ ሆነው ነው። እና ደብረ ሊባኖስ ያልመጣ የሰው አይነት የለም። ከኤርትራ መጥተዋል፣ ከምዕራብ ኢትዮጵያ መጥተዋል፣ ከምስራቅ ኢትዮጵያ መጥተዋል። ብዙ ሕዝብ መጥቶ እዛ ደብረ ሊባኖሳዊ ሆኖ ቀርቷል። እና ቅድም መምህር ብርሃኑ ቅዱሳንን ከቦታ ጋር ማገናኘት አሁን እንግዲህ በ1983 ከከለልነው ክልል ጋር እባካችሁ ቅዱሳኑን አታያይዟቸው። እነሱ ከክልል በፊት የነበሩ ናቸው። እስካሁን የዳሞት ቋንቋ ምን እንደሆነ በእርግጠኝነት የተናገረ ሰው አላገኘሁም። ቋንቋው ምን እንደሆነ ግን ለቅዱሳን ከተሰጠው ጸጋ አንዱ ቋንቋን ማወቅ ነው። ስለዚህ ብዙ ቅዱሳን ኢትዮጵያ ውስጥ በነበሩ ሕዝቦች መካከል ተገኝተው አስተምረዋል በቋንቋቸው። ለምሳሌ አቡነ አኖሬዎስ ቅድም መቃብራቸውን ገብርማን ያያችሁት አብዛኛው ያስተማሩት በጋፋት ሕዝቦች መካከል ነው። ጋፋት እየተናገሩ ነው ያስተማሩት። እስከ ባሌ ድረስ ደርሰዋል። እንዲያውም እዛ አካባቢ የነበረውን አረበኛም ተጠቅመው ኦሮሞኛም ተጠቅመው አስተምረዋል። እስካሁን ድረስ የቦታቸው ምልክት አልጠፋም እና እነዚህ ሁሉ ቅዱሳን ከዛ ጋር የተያያዙ ናቸው። አሁን በእርግጠኝነት የዳሞት ሰዎች እንዲህ አይነት ቋንቋ ነው የሚናገሩት ለማለት ይቸግራል። ግን የዛ የዳሞት ግዛት እስከ ዠማ ወንዝ ድረስ ይደርስ ስለነበረ ቋንቋው ከሌሎች ቋንቋዎች ጋር ተደርቦ እዚህ አካባቢ ጋፋትኛ ይነገር ነበር፣ ኦሮሞኛ ይነገር ነበር፣ አማርኛ ይነገር ነበር፣ ዳሞት ይነገር ነበር። በጣም ብዙ ቋንቋዎች ከ11 በላይ ቋንቋዎች ናቸው እዚህ በሸዋ ዙሪያ ሲነገሩ የነበሩት። ስለዚህ ገበያ ላይ ሁሉም ከሁሉም ጋር ስለሚግባባ መግባባቱ እንዳሁኑ አይደለም፣ በጣም ቀላል ነበረ። ይሄ ክንፍ ጉዳይ ያነሳው የቤተክርስቲያን ስዕሎች ሲሳሉ ሁሉ እንደ ፎቶግራፍ አይደለም። እኔን አንድ ሰው ፎቶግራፍ ፎቶ ሊያነሳ የሚችለውን ነገር በሙሉ ይወስዳል። ወደ 3D ከወሰድከው ደግሞ ብዙ ወደ 4 ወደ 7D ስትወስደው ብዙ ነገሮችን ይወስዳል። ስዕል እሱ አይደለም ዓላማ። የአንድን ቅዱስ ሙሉውን ነገር ማሳየት አይደለም፣ ወካዩን ነገር ማሳየት ነው። ያን ቅዱስ ሕይወት ሊወክል የሚችለውን አንድ ጉዳይ ነው የሚያሳየው። ያ ደግሞ በየዘመናቱ እንደየተነሳው ትምህርት ይለያያል። አንድ ወቅት የአቡነ ተክለ ሃይማኖት መምህርነት ጎልቶ በሚወጣበት ዘመን መምህርነታቸውን የሚወክሉ ስዕሎች ይበልጣሉ። የአቡነ ተክለ ሃይማኖት አማላጅነት የበለጠ ጎልቶ በሚወጣበት ዘመን አማላጅነታቸው የሚገልጸው ስዕል ይበልጣል። የአቡነ ተክለ ሃይማኖት በጸሎት እግራቸውን አጥተው ክንፍ ማብቀላቸውን የሚያሳየው ታሪክ በሚጎላበት ዘመን እሱ ይጎላል። የቱ ይጎላል? ለዛ ዘመን ነው። ቅድም እንዳልኳቸው የአቡነ ተክለ ሃይማኖት ብዙ ፈተና በሕይወታቸው እንደውም በነበሩበት ጊዜ ከተቀበሉት ፈተና ካረፉ በኋላ እስከ ዛሬ የሚቀበሉት ፈተና ይበልጣል። እና ፖርቹጋሎቹም ሲመጡ ሌላ ሚሽነሪዎቹም ሲመጡ በሙሉ እሳቸው ላይ ነው የሚረባረቡት። ስለዚህ በዘመኑ የተነሱ ቅዱሳን ከሱ አንጻር ተርጉመው እንደገና ይጽፉታል። ከሱ አንጻር እነሱ ካመጡት ጥያቄ አንጻር መልሰው ገድሉን ስለሚጽፉት ያኔ የሚያተኩረው ላይ ያተኩራል። ከ19ኛው ክፍለ ዘመን በኋላ ለምሳሌ አብዛኛው ልብሰ ተክህኖ የአሁን አባቶች የሚለብሱትን ልብሰ ተክህኖ የበለጠ አልብሶ መሳል አለ እንጂ ክንፍ ያወጡት በ18ኛው ክፍለ ዘመን ነው ማለት አይደለም። እንዲያውም እሳቸው ከደብረ ዳሞ በወረዱ ጊዜ እኮ ነው ሰይጣን ገመዱን በጠሰው እሳቸው እንዳይደርሱ ያን ጊዜ ክንፍ ተቀብለው ያረፉባት ቦታ አሁን በተክለ ሃይማኖት ስም ቤተክርስቲያን ተሰርቶ ከደብረ ዳሞ አጠገብ አለ። ከዛ ጊዜ ጀምሮ ነው ያለው። ስለዚህ የእሳቸው ሕይወት በኋላ የመጣ በ18ኛው የመጣ አይደለም። ገና ደብረ ዳሞ እያሉ የተገለጠ ነገር ነው ይሄ። ይሄ ስረዛ ለዛ ጉዳይ ቅድም ካልኩት አንጻር የቀድሞዎቹ ገድሎች እኔ እንግዲህ መጀመሪያ በ1418 የተጻፈውን እና ስርግው የዛሬ 40 ዓመት በ1964 ዓ.ም አካባቢ ጣና ገዳማት ላይ ጥናት ሲያደርጉ አግኝቼዋለሁ ብለዋል፣ ጽፈዋል። ግን አሁን እኔ ጣና ቂርቆስ ስሄድ ጣና ገዳማት አካባቢ ስዞር አላገኘሁትም፣ ጠፍቷል። አይነተኛ ቅጂው የተገኘው እዛ አካባቢ በ1903 የፈረንሳይ mission መጥቶ ነበር ጣናን ለማጥናት። እነዚህ የፈረንሳይ ሚስዮናውያን ሲመጡ ጣናን ባጠኑ ጊዜ አንድ ቅጂ አግኝቶ አንድ ሰው 20 ገድላትን ፈረንሳይ ወስዷል። ከወሰዳቸው 20 ገድላት አንዱ ይሄ በ1418 ከተጻፈው የተቀዳ እኔ ያገኘሁት እሱ ነው። እሱ እጅግ በጣም ጥንታዊ የሆነውን የእሳቸውን ታሪክ የያዘ ነው። ከዛ በኋላ የዳጋውን ቅድም ያያችሁት የዋልድባ ቅጂ የሚባለው ለምሳሌ የዋልድባ መነኮሳት ኢየሩሳሌም ሲሄዱ የእሳቸውን ገድል ፍለጋ የጻፉት አለ። እሱም በ15ኛው ክፍለ ዘመን የተጻፈ ነው። በጣም እስካሁን ድረስ ነው የእሳቸው ገድል የሚጻፈው። የሚጻፍበት ምክንያት ምንድን ነው? በየዘመኑ የተነሱ መናፍቃን እሳቸው ላይ ያተኮራሉ። ስለዚህ አንዱ የሰሩት ታሪካቸውን ማጥፋት ነው። አንዱ የሰሩት ያልሆኑትን ማንሳት ነው። ለምሳሌ ሰይጣን አጠመቁ እስካሁን ተሐድሶቹ የሚያነሱት ነው። ግን እሱ እንዴት ከየት ተነስቶ ሰይጣን እስከሚባለው ስም ድረስ እንደደረሰ እዚህ መጽሐፉ ላይ ታዩታላችሁ። የራሱ ታሪክ ስላለው እና ይሄ የስረዛ ድለዛ ጉዳይ ቅድም አንተ ካነሳኸው ትክክለኛ ነው አይደለም ከሚለው ይሄን ማነጻጸር ነው። ቅጂዎቹን በሙሉ በተለይ ጥንታውያን ቅጂዎች እንዳይጠፉ አድርገን ማነጻጸር መቻል አለብን። በአሁኑ ዘመን የወረቀት መጽሐፍት ጥቅም ላይ ስለዋሉ ጥንቶቹን የሚያያቸው የለም። አሁን ዕቃ ቤት ነው ብዙዎቹን የማያቸው። ጥቅም ላይ የሚውሉት የወረቀት መጽሐፍት ናቸው እንጂ ጥንታውያኑን ማየት ብንችል ይህንን በዛ እያረታን ማስተካከል የምንችልበት እድል አለ። የመጽሐፉን ዝግጅት የሚያካትት ቪዲዮ ቢኖር ጥሩ ነው። ግን የጊዜ እጥረት የፈጠረው ነገር ነው። አብዛኛውን ጊዜ ያጠፋ ነው መጽሐፉን ለማዘጋጀት ስለነበር እንዲህ አይነቱን ነገሮች ጨምረን እናዘጋጅ ብንል አቅም ስለማይኖር ነው። ይሄ እውቀቱ ችሎታው ያላቸው ሰዎች ግን አሁን መረጃው ስላለ ከእሱ ጋር ሆነው መስራት ቢችሉ እነሱም ከጻድቁ በረከት ያገኛሉ፣ ትውልድም የሚያተርፈው ነገር ያገኛል። መጨረሻ አባታችን የጠየቁኝ ጥያቄ አለ። ብፁዕ አቡነ ማቴዎስ፣ ይሄ አባታችን በቀፎ የተጣሉበት ገደል አይቼዋለሁ። ዳሞታ ተራራም ወጥቼ አይቼዋለሁ። ያልተካተተው ቅድም እንዳልኩት በጣም ብዙ መረጃዎች ስላሉ የጉዞውን ድካም ለማሳየት ነው። እንዲያውም የአጆራ ተራራ በተቃራኒ በኩል ሆኖ በግልጽ ይታያል። እሱም ላይ ሳይወጡ የተጣሉበትን ለማየት በተቃራኒ በኩል ቆሞ ማየት፣ በተቃራኒ በኩል ፎቶ ማንሳት በጣም ወሳኝ ነው። እሱ ድረስ ሂጄ አይቼዋለሁ። የወላይታ የነበረውን ቅጂ አፄ ምኒልክ በጦርነቱ ጊዜ አግኝተውት አምጥተውት ደብረ ሊባኖስ፣ የደብረ ሊባኖስን ቅጂ ደግሞ አንስተውት ዋናው አሁን የሚገኘው ቫቲካን ነው። የወላይታው ቅጂ ቫቲካን ነው ያለው። እኔ ያገኘሁት የቫቲካኑ ቅጂ ነው። ከዚህ ቀድተውት የወሰዱት ማለት ነው እንጂ የእሳቸው አገልግሎት እዛ ድረስ የደረሰ 7 ዓመት ያገለግሉበት ቦታ ነው ወላይታ። እኔ እንዲያውም ባለፈው እዛ አካባቢ የነበሩ ሰዎች ከቤተክርስቲያን ጋር ተያይዞ ቤተክርስቲያኒቱን የሰሜን ናት እኛን አታውቀንም የሚል ክርክር ይዘው የመጡ ሰዎች ነበሩና ቁጭ ብለን ስንነጋገር እናንተ ይልቅስ ጅሎች አትሆኑ፣ ሁለተኛው ደብረ ሊባኖስ አበምኔት የእኛ ነው ብላችሁ ዘራፍ በሉ እንጂ እኛ የለንበትም ብላችሁ ታሪካችሁን አታስወስዱ። እንደዛ የሚል ታሪክ የለም። ከጻድቁ በላይ ሐዋርያ ማን ነው የምትፈልጉት? ዳንኤል የሚባል ሰው መጥቶ አልሰበከም ብላችሁ ለምን ዘራፍ ትላላችሁ? ተክለ ሃይማኖት የሰበኩት ሰው ዳንኤልና አብርሃምን ካልመጡ ብሎ ለምን እታነቃለሁ ይላል። በቃ እኛ እንደውም ተክለ ሃይማኖት በላይ ማንም አንፈልግም ብላችሁ መኩራት ከእናንተ በላይ የሚኮራ ማንም ሰው የለም። እሳቸው 7 ዓመት ያስተማሩት ህዝብ ነው። ያ ህዝብ ቅርሳቸው እስካሁን ያለበት ህዝብ ነው። ቅድም ቀሲስ ምንዳዬ ሲዘምር መሰረት ይጥላል መሰረት ረስቶ ያለው እንደሱ አይነት አካባቢዎች ናቸው። እና አሁን የመጡ ነቢያትና እንትኖች አይደለም ያን ህዝብ የሚወክሉት፣ የተክለ ሃይማኖት ልጅ ነው ያ ህዝብ ብለን ባለፈው ስንነጋገር ነበር። እና በዛ ምክንያት ነው እንጂ ትልቁን ስራ የአቡነ ተክለ ሃይማኖት ገድልም ረዥሙን ቦታ የሚሸፍነው እዛ አካባቢ የሰሩትን ነው። አመሰግናለሁ።
እግዚአብሔር ሆይ በብዙ ውጣ ውረድና ድካም ድካማቸውን ፍሬያማ አድርገህ ለዚህ ዕለትም አድርሰህ ይህን ቅዱስ መጽሐፍ ኢትዮጵያዊ ሱራፊ በሚል የቅዱስ አባታችንን ተጋድሎ የሚያሳየውን እንደ ሀገር ሀገርን ጎላ አድርጎ የሚያሳየውን መጽሐፍ እንዲያዘጋጁ ስለፈቀድክላቸው፣ ለዚህም ዕለት ስላበቃቸው፣ እኛም የዚህ ታዳሚዎች እንድንሆን ስለፈቀድክልን፣ ስለጠራን፣ ስላሰባሰብከን ክብርና ምስጋና ላንተ እናቀርብልሃለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ መጽሐፍ ከዚህ ሰዓት ከዚህ ዕለት ጀምሮ ሁሉም ኢትዮጵያዊ አንብቦ ኢትዮጵያዊነቱን በበለጠ አውቆና ተረድቶ ይማርበት ዘንድ፣ ታሪኩን ለነገው ትውልድ ያስተላልፍበት ዘንድ እነሆ በዚህ ሰዓት በግልጥ ተመርቋል፣ ለንባብም በቅቷል። እግዚአብሔር ይመስገን።